ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ቤት አልባ ሰዎች ከዋሽንግተን በፍጥነት ለቀው እንዲወጡ ጠየቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚታዩ ወንጀሎችን ለመከላከል ቃል ገብተው ከተማዋ የሚገኙ ቤት የሌላቸው ሰዎች መውጣት አለባቸው አሉ። የከተማዋ ከንቲባ ግን ዋይት ሀውስ ዋና ከተማዋን ከባግዳድ ጋር በማነፃፀር ተችተዋታል። እሁድ ዕለት በማኅበራዊ ሚዲያቸው ላይ የምትቆዩበት ቦታ እንሰጣችኋለን፣ ነገር ግን ከዋናዋ ከተማ የራቀ ነው በማለት ለጥፈዋል። የሪፐብሊካኑ ፕሬዝዳንት ከተማዋን ከዚህ በፊት ከነበረችው የበለጠ አስተማማኝና የበለጠ ውብ ለማድረግ ስለወጠኑት ዕቅድ ሰኞ ጋዜጣዊ መግለጫ ለመስጠት ቀጠሮ ይዘዋል። የከተማዋ ከንቲባ ዲሞክራቷ ሙሪኤል ቦውሰር የወንጀል መጨመር እያጋጠመን አይደለም ሲሉ አስተባብለዋል። ትራምፕ ባለፈው ወር ቤት የሌላቸውን ሰዎች በቀላሉ በቁጥጥር ስር ለማዋል የሚያስችል ትዕዛዝ የፈረሙ ሲሆን፣ ባለፈው ሳምንት ደግሞ የፌዴራል ሕግ አስከባሪ አካላት በዋሽንግተን ዲሲ ጎዳናዎች እንዲሰማሩ ትዕዛዝ ሰጥተዋል። ትራምፕ እሁድ ዕለት በትሩዝ ሶሻል ገጻቸው ላይ ቤት አልባዎች መውጣት አለባቸው ወዲያውኑ ሲሉ ጽፈዋል። የምትቆዩበት ቦታዎችን እንሰጣችኋለን፣ ነገር ግን ከዋና ከተማዋ ርቆ በሚገኝ ስፍራ ነው። ወንጀለኞች እናንተ መውጣት አይጠበቅባችሁም። የሚገባችሁ ቦታ እስር ቤት እናስቀምጣችኋለን። ድንኳኖችና ቆሻሻዎችን ከሚያሳዩ ምስሎች አያይዘው በለጠፉት ጽሑፍ፣ ደጉ ሰው ብሎ ነገር አይኖርም። ዋናው ከተማችን እንዲመለስ እንፈልጋለን። በጉዳዩ ላይ ለሰጣችሁት ትኩረት እናመሰግናለን ብለዋል። ፕሬዝዳንቱ ስላቀዱት ዝርዝር ሁኔታ በይፋ የሚታወቅ ነገር የለም። ነገር ግን እንደ አውሮፓውያኑ አቆጣጠር በ2022 ባደረጉት ንግግር ቤት የሌላቸው ሰዎች ከከተማ ውጭ ርካሽ በሆነ አካባቢ ላይ ከፍተኛ ጥራት ወዳላቸው የመታጠቢያ ቤቶች እና የሕክምና ባለሙያዎች ተደራሽ ወደሚሆኑባቸው ድንኳኖች እንዲዘዋወሩ ሀሳብ አቅርበው ነበር። አርብ ዕለት ትራምፕ የፌዴራል አካላት በዋሽንግተን ዲሲ ከቁጥጥር ውጭ የሆነውን ወንጀል ለመግታት እንዲሰማሩ አዝዘዋል። የፌዴራል የጸጥታ አካላት ከዩኤስ ፓርክ ፖሊስ፣ ከመድኃኒት ቁጥጥር አስተዳደር፣ ከኤፍቢአይ እና ከዩኤስ ማርሻል የተውጣጡ ይሆናሉ ተብሏል። ቅዳሜ ምሽት እስከ 450 የሚደርሱ የፌዴራል የጸጥታ አካላት መሰማራታቸውን የዋይት ሀውስ ባለሥልጣን ለናሽናል ፐብሊክ ሬዲዮ ተናግረዋል። እርምጃው የመጣው የ19 ዓመቱ የቀድሞ የመንግስት ቅልጥፍና ቢሮ ሠራተኛ በዋሽንግተን ዲሲ የመኪና ስርቆት ሙከራ ከተፈጸመበት በኋላ ነው። ትራምፕ ስለዚህ ክስተት ከማኅበራዊ ድረ-ገጻቸው ላይ ደም እየፈሰሰው የሚታየውን ተጎጂ ፎቶ ለጥፈዋል። ከንቲባው ቦውሰር እሁድ ዕለት ለኤምኤስኤንቢሲ እንደተናገሩት፣ እንደ አውሮፓውያን አቆጣጠር በ2023 የወንጀል መጠኑ በከፍተኛ ሁኔታ መጨመሩ እውነት ነው። ይህ ግን 2023 አይደለም። ባለፉት 2 ዓመታት በዚህ ከተማ ውስጥ የሚፈጸሙ ጥቃት የተቀላቀለባቸው ወንጀሎች በመቀነስ በ30 ዓመታት ውስጥ ዝቅተኛው ደረጃ ላይ እንዲደርስ ማድረግ ችለናል። የዋይት ሀውስ ምክትል ኃላፊ ስቲቨን ሚለር ዩኤስ ዋና ከተማን ከባግዳድ የበለጠ አደገኛ ማለታቸውን በመጥቀስ ወቅሰዋል። ቦውሰር በጦርነት ከታመሰች ሀገር ጋር የሚደረግ ማንኛውም ዓይነት ንጽጽር የተጋነነና ሐሰት ነው ብለዋል። ዋሽንግተን ዲሲ ከሌሎች የአሜሪካ ከተሞች ጋር ስትነጻጸር ከፍ ያሉ የግድያ ወንጀሎች የሚፈጸሙባት ሲሆን፣ ባለፉት 7 ወራት በድምሩ 98 ግድያዎች ተመዝግበዋል። ይህም በዋና ከተማዋ የግድያ ወንጀሎች ከአስርት ዓመታት በፊት ከነበሩት እየጨመሩ መምጣታቸውን ያሳያል። ነገር ግን በጥር ወር የወጣው የፌዴራል መረጃ እንደሚያመለክተው ዋሽንግተን ዲሲ ባለፈው ዓመት ዝቅተኛ ኃይል የተቀላቀለባቸው ወንጀሎች አስመዝግባለች። ትራምፕ ሰኞ ዕለት በዋይት ሀውስ በአሜሪካ መዲና የሚካሄደውን የኃይል ጥቃት ለማስቆም ያላቸውን ዕቅድ ይፋ ለማድረግ ጋዜጣዊ መግለጫ እንደሚሰጡ ተናግረዋል።
እሁድ ዕለት ከቀኑ 10 ሰዓት ላይ የሚኖረው ዝግጅት በከተማዋ ውስጥ ወንጀል፣ ግድያና ሞት ማስቆምን እንዲሁም የከተማዋን እድሳት በሚመለከቱ ጉዳዮች ላይ እንደሚናገሩም አስታውቀዋል። ቦውሰር ሙከራ ያደረገች መልካም ሰው ሲሉ የገለጿቸው ሲሆን፣ ምንም እንኳ ጥረት ብታደርግም ወንጀሎች እየከፉ መቀጠላቸውና ከተማዋ ቆሻሻና አስቀያሚ እየሆነች መጥታለች ብለዋል። በዋሽንግተን ዲሲ የመኖሪያ ቤት እጦትን ለመቀነስ የሚሰራው ኮሚዩኒቲ ፓርትነርሺፕ ለሮይተርስ የዜና ወኪል እንደገለጸው፣ 700,000 ነዋሪዎች ያሉት ከተማ በየትኛውም ምሽት 3,782 ሰዎች ቤት አልባ ናቸው። አብዛኛዎቹ በሕዝብ መኖሪያ ቤት ወይም በድንገተኛ መጠለያዎች ውስጥ የነበሩ ሲሆን፣ 800 ያህሉ ግን ጎዳና ላይ እንደሚኖሩ ተደርገው ይቆጠራሉ። ዋሽንግተን ዲሲ እንደ ዲስትሪክት በፌዴራል መንግስት ቁጥጥር የሚደረግባት ሲሆን፣ ይህም አንዳንድ የአካባቢ ሕጎችን የመሻር አቅም ይሰጠዋል። ፕሬዝዳንቱ ምንም እንኳ ዲስትሪክቱን በፌዴራል ቁጥጥር ስር ለማድረግ የኮንግረስ ይሁንታ ቢያስፈልጋቸውም፣ በከተማዋ ውስጥ የፌዴራል መሬቶችንና ሕንፃዎችን ይቆጣጠራሉ። ከቅርብ ጊዜ ወዲህ የዋሽንግተን ዲሲ ከተማ ፖሊስ እንደሚቆጣጠሩ የዛቱ ሲሆን፣ ከንቲባ ቦውሰር ግን አይቻልም ሲሉ ተከራክረዋል። ቦውሰር በሕጋችን ውስጥ ፕሬዝዳንቱ በፖሊስ ቢሮአችን ላይ የበለጠ ቁጥጥር እንዲኖራቸው የሚፈቅዱ በጣም ውስን ነገሮች አሉ። ከእነዚህ ሁኔታዎች ውስጥ አንዳቸውም በከተማችን በአሁኑ ጊዜ የሉም ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።